አዎ፣ ፍቅረኛ እንኳን አለኝ። ውጭ ሀገር ሄዷል ለስራ ማለት ነው። ፍቅር ከእሱ ጋር መጀመር ከበደኝ ለኔ፣ life ተለዋወጠብኝ። እሱ የምፈልገው like በገንዘብ ብቻ ነው። አዎ፣ ትንሽ ሲደውልኝ ማሬ ምናምን የኔ ፍቅር ማለት ጀመርኩኝ።
እየቀረጸ ነው። ሙሉ ነገር ከመጀመሪያ ጀምሮ ያወራናቸው ነገሮች እንዳለ አለ።
እሺ፣ ከኔ እንደምትፈልገው?
ምንም።
ምንድን ነው የምትፈልገው ከኔ?
የምፈልገውን አግኝቻለሁ። አሁን ሌባና ውሸታም ሴት ይህንን ደግሞ ልክጄ አይገባም። ምክንያቱም ነግረሽኛል በራስሽ አፍ ማለት ነው። እና ቤዚ እንዴት ነሽ? ደህና ነሽ?
ደህና ነኝ። እንዴት ነህ አንተ?
አለን አለን። ትላንት እኮ በደንብ ሳናመሽ ተለያየን።
አዎ፣ ትላንትና ትንሽ busy ነበርኩ። ማምሸት አልቻልኩም ነበር፣ ለዛ ነው።
እኔማ እኮ ቢያንስ ትንሽ መሸት አድርገን አብረን እንጠጣለን ብዬ አስቤ ነበረ።
አሪፍ ነበር ብናመሽ።
እንደተባባልነው አንቺም ትንሽ ራሴን አመመኝ ምናምን ብለሽ ገባሽ በቃ።
አዎ፣ ትንሽ አሞኝ ነበር።
እኔም ደግሞ ከዛ በኋላ እኮ እንደውም አልቆየሁም ብዙ።
ለምን?
ያው ስልሽ እዛ ማንንም የማውቀው ሰው የለምና እንደነገርኩሽ ከአዲስ አበባ የመጣሁት ብዬሽ አልነበር? ማንንም የማውቀው ሰው ስላልነበር ለዛ ነው።
አይ፣ ብናመሽ ኖሮማ አሪፍ ነበር። እና ድንገት በጣም ራሴን አሞኝ ነበር ቀኑን ሙሉ ነው። አልቻልኩም ለማምሸት።
ካመመሽማ ምንም ማድረግ አይቻልም። ግን እስካሁን እኮ ግን ስለ አንቺ ነግረሽኝ ምንም ነገር ስለ አንቺ አልነገርሽኝም። ስምሽን ብቻ እንጂ አንቺ ማነሽ ምንድነሽ?
ምን ልንገርህ?
ፍቅረኛ አለሽ? ስራሽ ምንድን ነው? ከማን ጋር ነው የምትኖሪው?
አዎ፣ ፍቅረኛ እንኳን አለኝ።
ፍቅረኛ አለሽ?
አዎ፣ ከመጀመሪያው ስነግርህ
ከተገናኛችሁበት ጀምሮ ማለት ነው።
አዎ፣ እና ከእሱ ጋር አሁን እየኖርን ያለ ነው።
Okay፣ አንድ ላይ?
አዎ፣ አሁን ግን የለም።
ሞቷል?
በአጋጣሚ ሆኖ ውጭ ሀገር ሄዷል ለስራ ማለት ነው። እና ያው እዛ ከተራርቅን በኋላ ፍቅር ከእሱ ጋር መጀመር ከበደኝ ለኔ፣ life ተለዋወጠብኝ። እሱ የምፈልገው like በገንዘብ ብቻ ነው የምፈልገው፣ ምንም እሱን ነው። ከራቀ በኋላ ለእሱ ያለኝ ስሜት በጣም ርቋል፣ በጣም። እና እሱ ከሄደ በኋላ ብዙ ነገር ውስጥ ገባሁ።
Okay፣ እሱ እዛ ከሄደ በኋላ ማለት ነው።
አዎ፣ ያው እኔ እሱ የምፈልገው ለገንዘብ ብቻ ነው እንጂ ሌላ ነገር አለ ለፍቅር ስሜት እንኳን ዘግተናል። ምክንያቱም በሩቅ አይሆንም እና አዎ።
ሩቅ ለሩቅ ፍቅር አይሆንም ብለሽ የምታስቢው አንቺ?
አይሆንም። እና በዛ አጋጣሚ ደግሞ እሱ ከሄደ በኋላ ብዙ ነገር ውስጥ ገብቻለሁ። በጣም ሱስ ጀምሬያለሁ። ከወንዶች ጋር እንደዚህ መገናኘት ጀምሬያለሁ። በየቀኑ ያምረኛል እኔም ልክ እንደ ሴትነቴ ማለት ነው።
Okay፣ ግንኙነት በየቀኑ ማድረግ ትፈልጊያለሽ ማለት ነው።
አዎ፣ ከወንዶቹ ጋር በብዛት ጀምሬያለሁ። አጨሳለሁ፣ እቅማለሁ። በቃ እሱ ከሄደ በኋላ life እንደዚህ ይሆናል። Like እሱ የምፈልገው ለገንዘብ ብቻ ነው። በተጨማሪ እና ያው በዛ አጋጣሚ እናንተን የሚያገኘው።
Okay፣ ግን ከኔ ጋር ደስ የሚለው ምን ነገር እስካሁን አልተፈጠረም።
ምንም አልተፈጠረም። Like አሪፍ ጓደኛ ነኝ ብዬ አስባለሁ ከዚህ በኋላ።
Okay፣ ቆይ እስቲ እሱ እዚህ ቢያንስ እዛ ከሄደ በኋላ ነው የተዋወቃችሁት ወይስ እዚህ እያለ ነው?
ከሄደ ባይገርም 4 አመት ሞልቶታል ከሄደ። እና በቃ እኔ የሚደውልለት ምናምን እሱ የሚደውልልኝ ለገንዘብ ብቻ ነው። ተጨማሪ ሌላ እንደዚህ ፍቅር ምናምን አስቤ አይደለም። እሱ የሚያውቀው ግን ሲመለስ እንደሚያገባኝ ነው የሚያውቀው።
Okay፣ እሱ ወደ አዲስ አበባ ሲመለስ ማለት ነው።
አዎ ወደ ኢትዮጵያ ሲመለስ በቃ አግብቼሽ እኖራለሁ የሚለው።
አንቺም እሺ ነው የምትይው እሱ ሲደውልልሽ መቼም ነው።
እኔ ደግሞ አዎ፣ ትንሽ ሲደውልልኝ ማሬ ምናምን የኔ ፍቅር ማለት ጀመርኩኝ። ትንሽ ማስመሰል ነገር ነበረብኝ እና ያው
ስለዚህ ለብሩ ብለሽ ነው አንቺ እሱን የቀረብሽው ማለት ነው።
ከሄደ ጀምሮ እንደዛ ነው።
ስለዚህ አንቺ እሱ አሁንም ፈታ የምትይው እዚህም እየኖርሽ ያለሽው እሱ በሚልክልሽ ብር ብቻ ነው።
በቃ በጣም የተጠንቀቀ ህይወት ነው የምኖረው እና አሪፍ ላይ ነኝ አሁን በገንዘብ ላይ ያለኝ እንትን አሪፍ ነው።
ስራ ምናምን አትሰሪም?
ምንም አልሰራም። ያው ማታ ማታ እወጣለሁ፣ ቀን ቀን አጨሳለሁ። Like እንደዛ ነው በቃ life ኤ ማለት
ማታ ለመጠጣት ብቻ ነው የምትወጪው? እና ታዲያ ቆይ ከሱ ሌላ ፍቅረኛ ይዘሽ ነው ወይስ ቆይ ምን የተለየ ነገር ኖሮሽ ነው?
ጀምሬ ሳይሆን ያው ከብዙ ወንዶች ጋር ግንኙነት አለኝ እንጂ ወጥ የሆነ ፍቅር ግንኙነት የለኝም። Like ለስሜቴ ብቻ ነው እና ለድብርትም ነው የሚሆነው በተጨማሪ።
ስለዚህ ስሜት ያሸንፍሻል ማለት ነው።
ያው እሱ ከሄደ በኋላ እንደዛ ሆኛለሁ እንግዲህ።
ቆይ እሱ እዚህ እያለ ስንት ጊዜ ቆይታችኋል አብራችሁ?
አንድ ላይ
እሱ እዚህ እያለ ማለት ነው ከመሄዱ በፊት።
ያው ከሄደ 4 አመት ነው ብያለሁ። So 2 አመት ገደማ ላይ።
ስለዚህ በ2 አመት ሲቆዩ አንቺ እሱን አትወጂውም ወይስ ምንድነው? ግራ የገባኝ ነገር ማለት ነው።
መጀመሪያ ላይ በጣም ለኔ ጥሩ ነበር ሰውየው እና በጣም ደስ የሚል ልጅ ነው። በዛ ላይ 2 አመት ሙሉ አብረን ስንቆይ እዚህ መጀመሪያ ላይ አይ ነው በጣም ወደው ነበር እሱ። ግን ከሄደ በኋላ ነው፣ ውጭ ሀገር ከሄደ በኋላ ለሱ ፍቅር ያለኝ ነገር ቀዘቀዘብኝ። ከሄደ በኋላ እኔም free ሆንኩኝ አስበው እና free በምሆንበት ሰዓት ደግሞ ብቻዬን መሆን ከባድ ነው።
እሱማ ልክ ነሽ።
አዎ፣ ወጣሁኝ፣ life ጀመርኩ፣ ሌላ life ማለት ነው። እንደዚህ የሆነ ህይወት ይላሉ እና አንተን አገኘሁ በዚህ አጋጣሚ።
አይ ስልሽ እኔ ሳገኘሽም normal ሰው ነበር የምመስለኝ። ይሄን ያህል ብዙ ነገር ያሳለፍሽም አልመሰለኝም ነበረ።
ማንም አያውቅም። አዎ።
እና ስልሽ የሆነ ሰውን እንደዚህ ገምተሽ ልታውቂው አትችይም፣ ይከብዳል።
አዎ፣ ደስ ለማስመሰል ይችላል። ሁልጊዜ ሰዎች ሲያዩኝ ደስተኛ መስላቸዋለሁ፣ ግን በውስጤ ደግሞ በጣም ብዙ ነገር ይዣለሁ። ማስመሰል ደግሞ ለኔ ቀላል ነው።
እሱማ ልክ ነሽ። ሰው ልኮ ዘንጦ ለብሶ ሲወጣ ሲያምርበት እኮ
ሁሉም ሰው ችግር አለበት ያው በሆዱ።
ተመችቶት አይደለም፣ በውስጡ ችግር ይኖራል። ግን ትንሽ አይከብድም? እሱ እዛ እየለፋ እሱን ብር እያስላክሽ ከዛ እሱን ደግሞ እየደለልሽው እዚህ አንቺ እየተላቀቀ ኑሮ መኖር ትንሽ ይከብዳል። እንደሚመስለኝ ከሆነ ከህሊና ጋር ራሱ ትስማሚያለሽ ብዬ አላስብም።
በጣም።
ስልሽ እሱ በፍቅር ነው እያሰበ ያለው ሁሉንም ነገር እንደሚመስለኝ ከሆነ፣ አንቺ ደግሞ በብርና በብር ነው እንጂ ከእሱ የምትፈልጊው ብር ነው።
አዎ፣ በብር ብቻ ነው።
እሱ ደግሞ ሲመጣ ሊያገባሽ ነው የሚፈልገው። እሱ ሲመጣ ምን ሊፈጠር ነው? ቆይ
I don't know፣ እስኪ እናያለን ሲመጣ። ማለት እኔ ወይ እነግረዋለሁ፣ እንዲጎዳም አልፈልግም። እኔ እስከዛሬ ድረስ አልነገርኩትም። ካልሆነ እነግረዋለሁ ከእሱ ጋር መቀጠል እንደሌለብኝ ማለት ነው።
ካልሆነ ደግሞ ያገባዋለሁ። ብሩን ነው የምትፈልጊው እንደሚመስለኝ ከሆነ።
ብሩ ነው የምፈልገው። እንደዛ ከሆነ አገባዋለሁ።
ስለዚህ ብሩን ከፈለክ ማግባትሽ አይቀርም ማለት ነው። እሱን
እስከሚመጣ ድረስ ይታሰብበታል።
ያው ትንሽ ሳስበው የሆነ የሚከብድ ነገር ያለው ይመስለኛል።
በጣም።
ግን ቆይ የራስሽን ህይወት መኖር አትፈልጊም?
ባገኘሁትና በኖርኩት።
ያው ሰው ነሽ እና ያው አንቺም ማፍቀር፣ ማግባት፣ መውለድ ያምርሻል መቼም እንደማንኛውም ሰው። ግን አሁን ላይ ግን እሱን ነገር እያሰብሽው አይመስለኝም። እንደነገርሽኝ ከሆነ ስሜትሽን ነው የምታስቀድሚው አሁን ላይ ስሜትሽን እና ሱሶችሽን ብቻ ነው።
አዎ፣ እንደዛ ነው የማደርገው። ከዚህ በኋላ እንደዚህ አይነት life ስለጀመርኩኝ ማቋረጥ የምችል አይመስለኝም። እና ከዚህ በኋላ ከወንድ ጋር እንደዚህ ፍቅር ግንኙነት ጀምሬ ምናምን መኖር የምችል አይመስለኝም።
ለምን እንደዚህ ራስሽን አሳልፈሽ
ቀጥታ በቀጥታ አልችልም። ባይሆን ቀስ በቀስ ሊሆን ይችላል። I don't know።
ቀስ በቀስ ስትይ አሁን ከስንት እድሜ በኋላ ነው? አሁን ላይ እድሜሽም እየሄደ ነው አስቢ። ከስንት ጊዜ በኋላ ነው ቀስ በቀስ?
እንግዲህ ከዚህ በኋላ
ወይስ ብር ስላለኝ በብር የፈለኩትን ነገር አደርጋለሁ ነው?
አዎ፣ ማድረግ እችላለሁ።
ግን የማይደረግም ነገር ሊኖር ይችላል እኮ፣ ብር ስላለሽ ብቻ ሁሉንም ነገር ማድረግ አትችይም።
በብሬ የፈለኩትን ማድረግ እችላለሁ።
አንዳንድ የማይደረጉ ነገሮችም ይኖራሉ።
ለምሳሌ?
አሁን ሰውን መግዛት አትችይም በብር። አሳልፎ አንዳንድ ሰው ማስከተል
እኔ ግን እንደዚህ ማስከተል እችላለሁ። አዎ።
ስልሽ ይከብዳል።
እዚህ ውስጥ ከገባሁ እኮ ስንት አመት አድርጌያለሁ። በጣም ብዙ አመት አድርጌያለሁ። እና ደግሞ ይሄ ለኔ አያቅተኝም።
ቆይ እሺ ግንኙነት የምታደርጊው እነሱ ፈልገው ነው ወይስ አንቺ ለእነሱ ብር እየከፈልሻቸው ነው? ግራ የገባኝ ነገር ነው።
አንዳንዱ እንደዛ ናቸው። ብር የሚፈልጉ ወንዶች አሉ። በዛ ላይ ሲቸግራቸው የምታያቸው እንደዚህ ስሜታቸው ሊመጣባቸው ይችላል። ሌሎቹ ደግሞ ያው እነሱ ናቸው ጭራሽ እኔን የሚከፍሉኝ።
ስልሽ አሁን እኔ እንደምሰማው ከሆነ አንዳንድ ቦታ ላይ ብር ተከፍሏቸው እንደዚህ ቢሮ ምናምን ድብቅ ቢሮ ኖሯቸው በቃ በደንብ እስከ ጥግ ድረስ የሆነ ማድረጊያ የምትፈልግ ከሆነ ብር ተከፍሏቸው ምናምን የሆነ በኤጀንሲ የሚመጡ ሰዎች ምናምን አሉ።
ኤጀንሲ ምናምን እንኳን አልጠቀምም እኔ በራሴ ነው እንትን የምለው የምንቀሳቀሰው።
ዝም ብለሽ ካገኘሽው ሰው ጋር ሲጠጣ ምናምን።
ያው አይተህ ትረዳለህ እኮ ሀብታም ከሆነ እገባበታለሁ ያ ነገር ውስጥ።
ድሃ ሲሆን?
ድሀ ሲሆን ደግሞ ትከፍለዋለህ ራስህ። ስሜቱን የሚያስቀድም ሰው አለ።
አቅሙን ስላወጣ አንቺም የእሱን
እኔ እከፍለዋለሁ ማለት ነው። ብር ፈልጓል የሚመጣው እዚህ ጋር።
አንዳንዱ ሰው ደግሞ ብር አይፈልግም፣ ደስታውን ብቻ ነው የሚፈልገው እንደሚመስለኝ ከሆነ።
እንደዛ እንኳን ተመስገን ነው።
እና አሁን ላይ እኔ እሱን አልፈልገውም ብሩን ብቻ ነው የምፈልገው ነው የምትይው?
እንግዲህ አሁን ድረስ ያለሁበት አዎ እንደዛ ነው የማስበው። ከዛ በኋላ ሲመጣ ደግሞ እስቲ ሀሳቤን ለውጥ ይሆናል። ምናልባት የወደፊት ፍቅሬ አሁንም ልመልሰው እችላለሁ።
ይሄን ሁሉ ነገር ካረግሽው በኋላ እንዴት ወደ ሌላ ነገር ስልሽ አይከብድም? ድጋሚ ደግሞ ወደ
ብነግረው ይሄን ነገር ብነግረው ጭራሽ አይቀበለኝም። ከአንዳንድ ነው የሚፈታኝ። ከአንዳንድ ነው እንትን የሚለኝ።
እሱማ እንዳታይ አብሮሽ እንዲኖርም እኔም አልፈቅድም ሲጀመር። ስልሽ ሰው እንደመሆኔ መጠን ባላውቀውም ምንም ባልልም ያው ያገባኛል ኢትዮጵያ ውስጥ እንደመሆናችን መጠን ግን ይከብዳል። አስቢው።
እንግዲህ ይሄን በሚስጥር አድርገን ከያዝነው ከመጣ በኋላ እስቲ እኔም ለመቀየር ወስናለሁ። ራሴን ለመቀየር ማለት ከመጣ በኋላ የበፊቷ ልጅ ቤዛዊት እንደሆነ የምፈልገው እና እስቲ እናያለን። ብቻ ግን ይምጣ እንጂ እሱ።
ስልሽ የሆነ ግራ የሚያጋባ ነገርም አለው።
ልክ ነህ።
ውስብስብ ያለ ታሪክ ነው።
ውስብስብ ያለውን ታሪክ ነው።
ስልሽ ይጨንቃል። ይሄ ነው ይሄ ነው ብሎ ማሰብ እና እኔ በሱ ቦታ ብሆን ምን ላደርግ እችላለሁ የሚለውን ነገር እያሰብኩኝ ነበር።
ምን ታደርግ ነበር?
አላውቅም እንደዚህ እንደምታደርጊ።
እኮ?
ግን ቢሆንም እንደ ማንኛውም ሰው አንቺን የምወድሽ ከሆነ ይሄን ያህል ጊዜ መቼም እሱ እዛ ቁጭ ብሎ አንቺን አምኖ ይቀመጣል ማለት ነው። እና እኔ ብሆን ቢያንስ እንድትሰላይ አደርግሽ ነበረ። ሰው ልክብሽ ነበር ቢያንስ።
ሰላይ?
ሰው ልልክብሽ ይችል ነበር።
ሰላይ ስትል ግን አንድ ነገር አድርጎ ቢሆንስ አሁን እኔም አላውቅም።
ምን እኮ እኔም እኮ ስንልሽ ስልሽ እኔ ብሆን አንቺን አምኜ 4 ዓመት ሙሉ የሰው ሀገር ላይ ቁጭ አለ። ምክንያቱም እስከወደድኩሽ ድረስ የሆነ እኔ ከአንቺ በራኩኝ ቁጥር አንቺ ጋርም የሆነ የተለየ ስሜት ሊፈጠር ስለሚችል ከአንቺ አጠገብ የሚሆን ሰው ልኬ አንቺ ምን እንደምታደርጊ፣ ከማን ጋር እንደምትውይ፣ ምን እንደምታሳልፊ ሁሉም ነገር ለማጣራት እሞክራለሁ። እኔ ብሆን ማለት ነው።
እንዴት ብዬ አጠራለሁ? ማንም የለኝም፣ ብቻዬን ነኝ። አስበው።
እሱማ ብቻሽን ነሽ፣ ግን
አንተን አሁን ያገኘው ባይሆን አንተ መጠራጠር ትችላለህ ማለት ነው።
እንደዛ እያልኩኝ ሳይሆን እኔ በአንቺ በሱ ቦታ ብሆን ነው ያልኩሽ።
እንደዛ ነው።
ባይቀርብሽም እኮ የሚሰልልሽ ሰው እኮ በሩቁ እኮ መሰለል ይቻላል።
እንደዛም ይቻላል። ብቻ ግራ አጋባኸኝ።
እኮ አሁን
እንደዛ አይነት ቢያደርግስ?
እንደዛ አድርጎ አውቆብሽ ቢሆን ምን ታደርጊያለሽ? ቆይ
እንግዲህ ካወቀ አወቀ ነው። ምናልባት ይቅርታ አልጠይቀውም፣ ምክንያቱም አውቄ ያደረኩት ነገር ስለሆነ ማለት ነው።
ግን አግኝቶ ምክንያትሽን መጠየቅ ሊፈልግ ይችላል ያ ሰው።
ይችላል፣ ቢጠይቀኝ እነግረዋለሁ።
ግን ዝም ይልሻል ብዬ ደግሞ አላስብም። ከዛ በኋላ የማይሆን ነገር ሊያደርግ ሊያስከትልብሽ ወይ ሊያደርግብሽ ይችላል ብዬ አስባለሁ።
ምን ያደርጋል?
ምክንያቱም እዚሁ እዛ ሰው ሀገር ላይ ለፍቶ የሚያመጣውን ብር አንቺ እዚህ ከማንም ጋር አሸሸ ገዳሜ እያልሽ እንደሆነ ሲያውቅ የሚፈጠረው ነገር ሲያስብ ይከብዳል እኮ።
እሱን ለማሰብ ይከብዳል ትንሽ ነው። ግን እስቲ የመጣውን ነገር ያው በጸጋ እንቀበላለን።
ነገሩ ልክ ነሽ። እስካሁንም አንደላቆ ስላልኖረሽ ከአሁን በኋላ ምን ይፈጠር ምን ይፈጠር አያገባሽም፣ ትችዋለሽ።
አሁንም ገንዘቡን ነው እንጂ ሌላ ምን እንፈልገዋለን?
እኮ ልክ ነሽ። እሱማ እኮ እንደምትይኝ ከሆነ ሰው እኔ አልፈልግም በሰዓት ነው የምትይው። ገንዘብ ያለውና ገንዘብ ብቻ ይሁን እንጂ ምንም ነገር አደርጋለሁ ለገንዘብ ስል። ስልሽ የሆነ ግራ የሚያጋባ ነገር አለው። አንቺ ቆይ ከዚህ ነገር ለምን መውጣት አትሞክሪም? እና እውነተኛ ማንነት ለምን እንዲኖርሽ አታደርጊም?
እየሞከርኩ ነው። እየሞከርኩ ነው። አሁንም ያገኘኝ ቀንሼ ነው፣ ከዛ ነገር ላይ ቀንሼ ነው የምነግርህ ያለሁት።
ስልሽ ቀን በቀን ትቅሚያለሽ፣ ቀን በቀን
ቀን በቀን አልወጣም። አሁን በጣም ቀንሻለሁ። ካገኘሁ በኋላ ሰው አገኘው ብዬ ሰው ካለኝ እኮ አጠገቤ እኮ እኔ የመውጣት እንትን የለኝም፣ ሀሳብም የለኝም።
ስልሽ እኔና አንቺ አሁን እንኳን መጠጥ ቤት ነው የተገናኘነው። ስንት 6 ቀን ሳምንት ሊሞላን ነው በቃ። ከ6 ቀን ውስጥ አራቷን ቀን ተገናኘን እዛው መጠጥ ቤት። ከዛ በደንብ ተግባባን። ስልክ ተለዋውጠን መደዋወል ጀመርን። በቃ ሌላ ነገር የለም። እና ስልሽ ቢያንስ ራስሽ በራስሽ ላብ ሰርተሽ ራስሽ የምትይውን ነገር አድርገሽ ብትኖሪ የራስ ላብ እኮ ይጣፍጣል እኮ ሲጀመር ራስሽ ሰርተሽ ያገኘሽው ነገር ሲሆን
እሱማ
እኮ ስልሽ እንደዛ ነገር ብታደርጊ በቃ እስካሁን ያደረግሽው ነገር ይብቃሽና ወይ ነግረሽው ለሱ ማድረግ ግን እንደሚመስለኝ ከሆነ ታቆሚያለሽ ብዬ አላስብም። ምክንያቱም አንዴ ቁጭ ብለሽ መብላት ስለለመድሽ ስራ ውስጥ መግባት ትፈልጊያለሽ ብዬ አላስብም።
ካሰብኩኝ ማድረግ እችላለሁ ያንን ነገር።
ግን እያሰብሽ አይደለም
ለራሴ ካሰብኩኝ ማድረግ እችላለሁ። በአሁኑ ሰዓት ግን እያሰብኩ አይደለም። ምናልባት እሱ ከመጣ በኋላ ላስብ እችላለሁ።
እኮ። አንዴ ያ ነገር አይምሮሽን ስለደፈነው ስለያዘው አንቺ የምታስቢው ከእሱ የሚላክልሽን ብር እንጂ አንቺ ሰርቼ ይሄን ስራ ሰርቼ እለወጣለሁ የሚባለው ነገር ብታስቢበት እኮ እንደሚመስለኝ ከሆነ እሱ የሚልክልሽን ብር እኮ የሆነ invest ነገር ብታደርጊ ወይ ስራ ላይ ብታውዪው አሪፍ ነገር ይሆንሽ ነበር። ቢያንስ ከእሱ ጋርም ለመታረቅ advantage ይኖራችኋል።
እሱም አሪፍ ነው።
የላክልኝን ብር እንደዚህ እንደዚህ ነው ያደረኩበት አላጠፋሁበትም። ቢያንስ የሆነ ነገር አድርገሽበት እኮ ከዛ በኋላ የቀረውን ብር ብታጠፊው እሱ ምንም አይልሽም። ምክንያቱም አንድ ነገር ላይ አውለሽዋል። አሁን ላይ ሲመጣ እንኳን ምን ደህና ነገር ላይ አዋልሽው ቢልሽ ሲጋራ፣ ጫት እና ለወንዶች ነው የምትይው። ይሄንን ደግሞ ለእሱ መስማት ይከብደዋል ብዬ አስባለሁ።
አዎ ልክ ነህ። እሱስ ምን አለ ቀድመህ ብትመጣ ኖሮ፣ ብትነግረኝ ኖሮ ባደረኩት ነበር። በዛ ሰዓት ብቻዬን ስለምሆን ጭንቀትም ስላለብኝ ይሄን ነገር አላስበውም ጭራሽ።
ስልሽ ይከብዳል።
አሮን እስቲ ከዚህ በኋላ እስቲ ለመሞከር እሞክራለሁ። ከዚህ በኋላ የሚልክልኝ ገንዘብ እልክልሻለሁ ብሎኛል። ያው
ሲልክልኝ በደንብ ደግሞ ወጥቼ እዝናናለሁ ስልሽ ብር ስታገኚና ብር ስታገኚ እኮ ያሰብሽውን ነገር አታደርጊም።
No፣ ለማስቀመጥ ነው እንጂ።
ብር ሰይጣን ስለሆነ ወደ ሰይጣናዊ ስራዎች ነው የሚመራሽ።
ሳይኖር ሲቀር ይሄን ባረግ ትላለህ። ልክ ሲመጣ ደግሞ ያ ነገር ይጠፋል።
ሲመጣ ደግሞ ያን መጀመሪያ ጥሩ ነገር ያሰብሽው ነገር ሁሉ ጠፍቶብሽ ሌላ ነገር ትጀምሪያለሽ።
አዎ። አዎ ልክ ነህ።
ብቻ እንደምን ማድረግ ነው ወይ በቃ አንድ ፊቱን እስኪሚነቃብሽ ድረስ ወይ ማድረግ አማራጭ የለሽም። ስራውንም ሀሳብ ስለሌለሽ ያለሽ አማራጭ እሱ ጋር ጥገኛ ሆነሽ ወይ መኖር ነው በቃ።
ሀሳቡን እስኪ ለማምጣት እሞክራለሁ። ሲመጣ ምንም እንደተፈጠረ ለመሆን እሞክራለሁ።
ስልሽ
ትንሽ ባህሪ ሊለወጥበት ይችላል ትንሽ።
ይሄን ያህል
በተለይ በቀን ካላጨስኩኝ እኔ ያመኛል በጣም።
okay ስልሽ normal ሲጋራ ነው ወይስ ትላልቅ ነገሮች ነው የምትጠቀሚው?
ትላልቅ ነገሮች ነው እንጂ የምጠቀመው፣ ሲጋራ እንኳን normal አይደለሁም፣ ብዙም አይደለሁም።
ስለዚህ አደንዛዥ እጾች ነገር ነው የምትጠቀሚው ማለት ነው።
ለዛ ነው አሁን ሲመጣ። አዎ፣ ሲመጣ ትንሽ ባህሪ ሊለወጥበት ይችላል። በዛ ነገር ነው ጠርጥረኝ ነው እንጂ የማስበው እኔ ሌላው ችግር የለም። ማስመሰል ለእኔ ከባድ አይደለም። ጥገኛ ሆኜ መቀመጥ እችላለሁ።
ለነገሩ እስካሁንም እያስመሰልሽ ኖረሻልና ይከብድሻል ብዬ ማሰብ ይከብደኛል። ቆይ ግን አልተመረመርሽም? ይሄን ሁሉ ነገር እያደረግሽ ጤነኛ ነሽ?
አልተመረመርኩም እስካሁን ድረስ።
ስለዚህ ከሁሉም ወንድ ጋር እያደረግሽም ምንም ይሁን የምትጠቀሚው ሱሶችን በሽታ ያምጡብሽ የምታውቂው ነገር የለም።
አይ ሲጠቀሙ እንኳን በጥንቃቄ የምጠቀመው።
አይታወቅም እኮ አንቺም ስትጠነቀቂም እሱ ካልተጠነቀቀ የሚፈጠረው ነገር አይታወቅም።
እስቲ እኔም ሁሉም ነገር ለማወቅ እሄዳለሁ ሆስፒታል።
ስልሽ ለነገ ባታስቢ ቢያንስ እንኳን ለነገ እንኳን ህይወትሽ ባታስቢ ዛሬ ላይ ንጹህ ሆነሽ መገኘትሽ ለአንቺ ጥሩ ነው የሚሆንልሽ።
አዎ ልክ ነህ።
ብቻ ትንሽ የሚከብድ ነገር አለ። እንዴት ብዬ እንደምነግርሽ ነው። ብቻ እስቲ ይሁን እንደሚሆነው ይሁን።
ለእኔም በጣም ከብዶኛል። ለእሱ እንዴት ብዬ እንደምነግረው በጣም ከብዶኛል።
ብቻ ከባድ ነው። ብቻ በደንብ አስቢበት።
እስኪ ከዚህ በኋላ ከዛሬ ይጀምራል አይደል መለወጥ? ማንም ሰው እኮ ከዛሬ ተነስቶ የሚለወጠው። እኔም ደግሞ ለመለወጥ እፈልጋለሁ ነው።
እኮ ቅድም እኮ እንዳልሽኝ ነው ሁሉም ነገር እኮ ብሩ ሲመጣ ወደዛ ነው እንጂ የምትሄጂው አሁን እንዳሰብሽው አትሆኝም። ምክንያቱም ይሄ የሁሉም ሰው ታሪክ ነው። መቼም 4 አመት ሙሉ ያደረግሽውን ነገር
ልሁን ካልኩት ደግሞ ካሰብኩት ደግሞ ያ ነገር ልለወጥ እችላለሁ እኔ። እስቲ እንደ ፈጣሪ ያውቃል እንግዲህ።
ይሁን። ለማንኛውም እኔ አዝኛለሁ እስካሁን የእሱን ልፋት መና ማስቀረትሽ ማለት ነው።
ለእኔ በጣም ጥሩ ሰው ነበር። እንዴት እንደዚህ እንደተቀየርኩኝ አላውቅም። በጣም ጥሩ ሰው ነበረ።
ለአንቺ ጥሩ ሰው ሊሆን ይችላል፣ ግን እንደዚህ መሆንሽ ራሱ ይከብዳል ለአንቺ።
2 አመት ሙሉ አንድ ላይ ስንቆይ እኔ እንጃ ምን ልበልህ።
ስሜት ገፋፋሽ፣ ብር አታለለሽ። ብር ቢያታልልሽም ስሜት ቢገፋፋሽም ግን እውነተኛ ማንነቱን ጥሩነቱ ለእሱ ያለሽ ስሜት ወደ ጎን ማድረግ አልነበረብሽም። እንደውም ከእሱ ጋር የነበረሽ ነገር ነበር ጸንቶ መቆየት የነበረበት እና እዚህ ጋር ብሩ አሸንፎሽ የእሱን ብር መፈለግሽ ይከብዳል። እሱ አንቺን ብሎ እዛ ሰው ሀገር አስቢው የሚከብድ ነገር አለው። እና ለማንኛውም ግን እኔም የነገርኩሽ መጀመሪያ ሳሚ አይደለም
ማለት?
ናቲ ነው ስሜ፣ ወይ ደግሞ ሼባው እባላለሁ።
አቤት።
ናቲ ወይም ሼባው እባላለሁ። እና
ለምን ታዲያ?
አስጨርሽኝ ልነግርሽ ነው ያለው ነገር። እና አንቺ ጋር የላከኝ ደግሞ የምትወጂው አልልሽም መቼም እሱ ለብዙ ነገር የሚያስብሽ ሲመጣ ደግሞ ሊያገባሽ የሚፈልገው ባለቤትሽ ነው። አንቺ ጋር የላከኝ ማለት ነው።
ምን
መጀመሪያ የነገርኩሽ ካስታወሽ መሀል ላይ እሱ ቢፈትንሽስ ቢሰልልሽስ ብዬሽ ነበር። እና አንቺ እኔ ጋር የላከኝ እንድሰልልሽና እንድፈትንለት ነበር። ሆኖም
እየቀለድክ ነው ሳሚ?
ሳሚ አይደለም ስሜ ብዬሻለሁ፣ ሼባው። እና
ሼባው።
አንቺ ጋር የላከኝ እሱ ነው። እንደሰማሁት ከሆነ እሱ ብሩን እንጂ ምንም ነገር እንደማትፈልጊ ገብቶኛል። እስካሁንም የላከልሽን ብር መና እንዳስቀረሽው፣ ለወንድ እንደበተንሽው፣ ለሱስ እንዳረግሽው።
ምንድነው የምታወራው? ግልጽ አድርገን እንችላለን። ግልጽ አድርግልኝ።
መቼም ወይ ፓኪስታነኛ ወይ ናይጄሪያኛ አይደለም እያወራሁት፣ የሚያግባባን አንድ ቋንቋ አማርኛ ነው እያወራሁት እና ስለዚህ እኔና አንቺ እስካሁን ተግባብተን ቆይተናል። ከአሁን በኋላም እንግባባለን።
እና አንቺ ጋር የላከኝ እሱ ነው። ያለው ነገር ሁሉ እዛ ጋር የምታየው ካሜራ እየቀረጸ ነው። ሙሉ ነገር ከመጀመሪያ ጀምሮ ያወራናቸው ነገሮች እንዳለ አለ። እና ይሄንን ነገር ለእሱ ልኬለት እሱን እንዲቆርጥለት ነው የማደርገው ማለት ነው። የኔ ስራዬ እንደዚህ አይነት የተደበቁ ማንነቶችን ማውጣትና ያንን ሰው ሁሉም ነገር ቆርጦለት እንዲቀመጥ ማድረግ ነው። ስለዚህ ምንም ማድረግ አልችልም
ማንም ወንድ እንደዚህ ሸውዶኝ አያውቅም። ማንም ወንድ፣ አንተ የመጀመሪያ እንደዚህ ታደርገኝ።
ስልሽ አለ አይደለ፣ እኔም ፈልጌ አይደለም ይሄን።
እንዴት አልገመትኩም ግን እኔ።
ምን አለ መሰለሽ፣ እዚህ ጋር ከልብሽ ምንም ነገር ካሰብሽ ቀላል ነው። እኔ ደግሞ ከአሁን በፊት ይሄንን ስራ ብቻ ሳይሆን የሰራሁት በጣም ብዙ የሚቆጠሩ እንደዚህ አይነት ፈተናዎችንም ስለላዎችንም ሰርቻለሁ። ስለዚህ ምንም ነገር ሊገርምሽ አይገባም ነው የምልሽ።
እና እያልከኝ ያለኸው የባለቤት ሰላይ ነኝ እያልከኝ ነው።
አሁን ስራዬን ጨርሻለሁ። የሚቀረኝ አንድና አንድ ነው፣ ቪዲዮ ለእሱ መላክና መላክ ብቻ ነው። እና የሚፈልገውን ነገር ማድረግ ይችላል ማለት ነው። ይቆርጥለታል። 4 ዓመት ሙሉ ልፋቱ መና እንደቀረ ያውቃል።
ከዛ አንተ ገንዘብ ትቀበለዋለህ።
እኔ ገንዘብ አልቀበልም። ለህሊናዬ ነው የምሰራው። እሱ እዚህ ጋር የሚያደርገው አንቺ ጋር የምመጣበትን ወጪና የአልጋ ወጪ ብቻ ነው የሸፈነኝ እንጂ እኔ ከእሱ ብር አልቀበልም።
እሺ ከእኔ እንደምትፈልገው
ምንም የምፈልገውን አግኝቻለሁ።
ምንድን ነው የምትፈልገው ከእኔ?
አሁን እኮ ከአንቺ ምንም ነገር አልፈልግም አሁን ላይ፣
እንደዚህ ማድረግ ለምን ጠቀመ? ማን
ምክንያቱም ህሊና ስላለኝና እውነቱን እንዲወጣ ስለምፈልግ ነው።
ስምን ማን ነበር ያልከኝ?
ሼባ።
ሼባ።
አዎ፣
እንግዲህ ማንን ለምኜ አላውቅም። አንተን ነው ለምን ያለሁት።
እንድለምኝም ደግሞ እኔ አልፈልግም። ምክንያቱም ሌባና ውሸታም ሴት ስለሆንሽ ማለት ነው። ይህንን ደግሞ ልክጄ አይገባም። ምክንያቱም ነግረሽኛል በራስሽ አፍ ማለት ነው። ሳትገረፊ ነው የለፈለፍሽው። ስለዚህ በዚህ ሰዓት ይሄንን ነገር ሲያይ ለነገ ሚስቴ ነች ብሎ የሚያስባት ሴት እንደዚህ ስታደርገው የሚፈጠረውን ነገር ማሰብ ከባድ ነው። ብቻ እኔ እንደ ሰው እውነቱን ለማውጣት ነው የሞከርኩት እና ደግሞ እሱም የላከኝን ሀሳብ እውነቱን አውጥቼለታለሁ። ስለዚህ በእኔ በኩል ያለውን ስራ
እባክህ ይሄን ነገር ለሰው አትላክለት። ይሄን ነገር ላክለት ማለት የኔ ህይወት ተቋጨ ማለት ነው።
ምን ማለት የሚልክልሽ ብር ማለት ነው የሚቀርብሽ እና ታዲያ እንደሚቀርብሽ
No, no, no፣ አይደለም። ህይወቴ ሙሉ ለሙሉ ይበላሻል።
ምን ለምንድን ነው የሚበላሸው? የሚልክልሽ ብር ነው የምታጪው እንጂ ምንም የምታጪው ነገር አይኖርም።
ምንም የሚገባ ነገር የለም። አንተ እዚህ ጋር ማለት ነው። አንተ ይሄን ቪዲዮ ላክለት አይደለ?
እሺ ምንድን ነው የማይገባኝ ነገር እዚህ ጋር?
ምን ተፈጠረ?
ምንም የሚገባሽ ነገር አይደለም። እሺ ምንድን ነው የማይገባኝ ነገር?
እባክሽ ይሄን ነገር ለሰው አትላክለት።
ይህንን ነገር ማሰብ የነበረብሽ
እየለመንኩ ነው። እህት አለ?
እንዳንቺ አይነት ግን አይደለችም እህቴ።
እሺ እናት አለ አይደለ?
እናቴም እንዳንቺ አይነት አይደለችም።
እሱ ችግር የለውም። እንደኔ ሆነች አልሆነች አይደለም ጥያቄው። በእነሱ ልለምንህ እባክህ ይሄን ነገር ለእሷ አትላክለት።
እንዴት ይሄን 4 ዓመት ሙሉ ሰውየውን ስትበዘብዢው እና ስትሰርቂው ቆይተሽ ስትዋሺ ቆይተሽ
ያ ነገር እኮ አውቄ አይደለም ያደረኩት አይደለ እንዴ?
4 ዓመት ሙሉ አውቀሽ አይደለም ብሩን ስታስልኪ
አዎ አይደለም። ለሱ መጀመሪያ ስሜት ነበር፣ ለሱ በጣም ወዶ ነበር፣ በጣም አከብሮ ነበር።
እዚህ እያለ
አዎ ስራውን አሁን እዚህ ባህላችን ገብቶ የበጠበጠ ስራው የሱ ስራ ነው።
የምን ስራ? እሱ እዛ ስለሄደ ነው እና ለእናንተ የተሻለ ኑሮ ለመኖር ነው መሰለኝ እሱ እዛ ሄደው።
አዎ እኔ እኮ ሴት ልጅ ነኝ።
ብትሆኝስ?
ብሆንም ከባለቤቴ ጋር እዚህ መሆን እንጂ የምፈልገው በመሀል ስራ መጥቶ 4 አመት ሙሉ የሚቆይ ባለቤት ለእኔ ምን ይሰራልኛል?
ለማንኛውም ጨርሻለሁ።
እባክሽ ሼባው